አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን የተወደዳችሁና ተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን አላችሁ? በዛሬው የጎጆ ሚዲያ ፕሮግራማችን ወደ እናንተ የምናደርሰው በሳውዲ አረቢያ በእስር ላይ የሚሰቃዩ ኢትዮጵያውያንን ሁኔታ በሚመለከት ከዚህ በፊት ብዙ ነገሮች ተወርተዋል። የልዑካን ቡድኑ ከመጣ በኋላ እስረኞቹም ከእስር ቤት ውጭም ያሉት በልዑካን ቡድኑ ተስፋቸውን አድርገው ነበር። ሆኖም ዛሬ ወንድማችን ሱሌይማን አብደላ ሊሆንም ላይሆንም ይችላል፣ የመክሸፍ እድል ሊኖረው ይችላል በሚል መረጃ አሰራጭቷል። ከዛ በኋላ በርካቶች ድንጋጤያቸውን እና ሀዘናቸውን እየገለጹ ይገኛሉ። የኢትዮጵያ መንግስት ችላ ብሏቸዋል ማለት ይቻላል እስረኞቹን። ምክንያቱም የኢትዮጵያ መንግስት እያሰበ ያለው እነዚህ እስረኞች ሀገር ቤት ከገቡ በኋላ ተመልሰው እንዳይመጡ ምን መደረግ አለበት የሚለው ጋ ነው እየተወያየን የነበረው። ግን ከዛ በፊት መቅደም የነበረበት እስረኞቹ ወደ ሀገራቸው የሚገቡበት ሁኔታ ነበር። ያም ሆኖ አሁን ዛሬ ላስተላልፍላቸው የፈለግኩት መልእክት እሱ ሳይሆን ከዚህ በፊት የኢትዮጵያ የውጭ ጉዳይ ሚኒስቴር ቴዎድሮስ አድሃኖም በነበሩ ሰዓት ልክ እንደ ዛሬው መኖሪያ ፈቃድ የሌላቸው በርካታ ኢትዮጵያውያን ተይዘው እስር ቤት በገቡ ሰዓት እናስታውሳለን ብዙዎቻችን። የውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ወይም ደግሞ በአሁኑ ሰዓት የዓለም የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም እስረኞቹን በአስቸኳይ ወደ ሀገር የሚገቡበትን ሁኔታ አመቻችተው ከሳውዲ መንግስት ጋር ተነጋግረው በ15 ቀን ወይም ደግሞ 20 ቀን ባልሞላ ጊዜ ውስጥ እስረኞች ጠቃለው ወደ ሀገር ገብተው ነበር። ምናልባት የቁጥር ልዩነት ሊኖር ይችላል። ብዙ የዛሬዎቹ እስረኞች ከድሮዎቹ በብዙ እጥፍ የሚበልጡ ሊሆን ይችላል። ሆኖም ግን መንግስት ለህዝቡ ትኩረት አልሰጠም። እስር ቤት ለሚሰቃዩት ሰዎች፣ እስር ቤት ለሚሰቃዩት ኢትዮጵያውያን ትኩረቱን አልሰጠም። አሁን እንደምንገነዘበው የልዑካን ቡድኑም የመጣው ገንዘብ ለመሰብሰብ እንጂ እስረኞቹን ሁኔታ በእስረኞቹ ሁኔታ ተጨንቆ እስረኞቹን ከጭንቅ ለመገላገል አይደለም የሚል ወሬ በብዙዎች ዘንድ እየተወራ ነው። ይህን ካልኩ በኋላ ከዚህ በፊት የውጭ ጉዳይ ሚኒስቴር በነበሩ ሰዓት ዶክተር ቴዎድሮስ አድሃኖም የኢትዮጵያውያንን ወደ ሀገራቸው የሚመልሱበትን ሁኔታ አመቻችተው ነበር። ይህንን ተከትሎ መሐመድ ከዲር ተጎዲ ስልጤው አንድ ነገር ተናግሮ ነበር። ቲክቶክ ላይ ነው ያየሁት። እስኪ አብረን እንከታተለው።
ጊዜ ዳኛ ፈረደ። ያኔ ትዝ ይለኛል 2013 መጨረሻ አካባቢ 2014 መግቢያ አካባቢ ሳውዲ እንደ ዘንድሮም ነበር የጠገበችው። ያኔ እኔ እዛ ነበርኩኝ። ኢትዮጵያውያንን ጠርጋ ለቃቅማ ቤት እየሰበረች እስር ቤት አጉራ ነበረ። በዛን ጊዜ በዛ በጨለማው ዘመን የውጭ ጉዳይ ሚኒስቴር የነበረው ዶክተር ቴድሮስ አድሃኖም ነበረ። የአፍሪካ ህብረት አካባቢ የሆነ መድረክ ላይ እንዲህ የሚል መልእክት አስተላለፈ ለሳውዲያውያን። ያኔ በችግራችሁ ጊዜ ብቸኛው መጠለያችሁ እኛ ሀበሾች ነበርን። ዛሬ ልጆቻችን ወንጀለኞች አይደሉም። እናንተ ጋር ኑሯቸውን ለማሻሻል መጥተው ነበረ። አንፈልግም ካላችሁ ግን አታንከራቷቸው፣ ሀገር አላቸው፣ ወደ ሀገራቸው እንመልሳቸዋለን አለ። እንዳለውም 15 ቀን የለበስነው ልብስ ራሱ አልቆሸሸም። በ15 ቀን ውስጥ በቀን አራት ጊዜ አምስት ጊዜ በረራ እየተደረገ ብታምኑ ባታምኑ የዛኔ የተመለሳችሁ ሰዎች ታውቁታላችሁ። ከሳውዲ በ15 ቀን ውስጥ ከሳውዲ ጥርግ አድርጎ ወደ ኢትዮጵያ አስገባል። ይህንን ያነሳሁት የዛሬው መንግስታችሁ ዝምታና ቸልታ አስገርሞኝ ነው። ያኔ ይሄ እውነት አልታየኝም ነበረ። እቺ ጥሩ ነገር ይሄ የወያኔ ኢህአዴግ እቺ ጥሩ ነገር አልታየችም።
ከመሐመድ ከዲር ጋር በብዙ ነገሮች አንስማማም። እሱንና እኔን የሚለየን ብዙ ነገር አለ። አንድ የሚያደርጉ ነገሮችም አሉ። ግን አሁን የተናገረው ነገር በሙሉ እውነት ነው። ያኔ የኢትዮጵያ መንግስት በውጭ የሚንከራተቱ ስደተኞችን ወይም ደግሞ በሰው ሀገር የሚኖሩ ኢትዮጵያውያንን በእስር ቤት እንዲሰቃዩ አላደረገም። በአስቸኳይ ሀገራቸውን እንዲገቡ አድርጓል። ይህንን ሁላችንም የምንቀበለው የምናውቀው ሀቅ ስለሆነ ማለት ነው። እሺ ማም ይቀጥል እስኪ።
ነበረ። ምክንያቱም በኢህአዴግ ጥላቻ አብጄ ስለነበረ ኢትዮጵያ ራሱ አትመቸኝም ነበረ። ከዛ ጭንቅ አስወጥቶ አገር ቤት ካስገባኝ በኋላ አንድ ቀን አላደርኩም ኢትዮጵያ። መልሼ ከዛው በዛው በአዲስ አበባ አድርጌ ነው ወደ ሱዳን የወጣሁት 2014 ማለት ነው። አንድ ቀን ከኤርፖርት ወረድኩ። ከኤርፖርት እንደወረድኩ ወደ ሱዳን ነው የመጣሁት።
እሺ እሱን ተውና ሌላውን አንድ ቪዲዮ እንመልከት።
አስቡት። ይህንን
ከእስር ቤት ነው። ይህም በጣም የሚያሳዝን ነው። እስኪ
አንድ እንኳን ቅሬታን የሚሰማ ዘመድ በማይገኝበት ምን እንደሚገጥመው ማን ያውቃል? ከሀገሩ ሰው ሲወጣ ስደት ከወገን
ማን ይሰማል? በጣም ያሳዝናል። የእስረኞቹ ስቃይ ሞልቶ እንደፈሰሰ ከአቅም በላይ እንደሆነ ነው እያየን ያለ ነው። የኢትዮጵያ መንግስት ደግሞ አሁንም ዝምታውን ነው የመረጠው። ዝምታ መምረጥ ብቻ ሳይሆን የኢትዮጵያ መንግስት ህዝቡንም እየዋሸ ያለ ነው የሚመስለኝ በእኔ በኩል። ምክንያቱም ህዝብ እየተሰቃየ፣ ህዝብ እየሞተ፣ ወገን እየተሰቃየ በሰው ሀገር በብርድ ለወራት እንዲሁም እስከ አመት የሚጠጋ ጊዜ የቆየ እስር ቤት አለ። ከአመት በላይ መቆዩ አሉ። ይህ እየሆነ መንግስት ዝምታውን የመረጠበት ምክንያት ግልጽ አይደለም። አሁን መሐመድ ከዲር ከላይ ሲናገር እንደሰማችሁት የሱሌይማን አብደላም እንደጻፈው በትክክለኛው የኢትዮጵያ መንግስት የልኡካን ቡድን ሲልክ እስረኞቹ እዚህ ያሉት እስረኞች አብዛኞቹ ከሰሜን ኢትዮጵያ የመጡት ስለሆኑ፣ እንደዚህ ነው የሚለው ቃል በቃል፣ አብዛኞቹ እስረኞች ከሰሜን ኢትዮጵያ የመጡ ስለሆኑ፣ በሰሜን ኢትዮጵያ ደግሞ ጦርነቱም ስላለ፣ ንብረታቸውም ሀብታቸውም ስለወደመ፣ ተመልሰው መምጣታቸው ስለማይቀር እነዚህን ሰዎች ለማቋቋም ገንዘብ ያስፈልገኛል፣ ገንዘብ ስጡኝ የሚል ነው። ሱሌማን እንደነገረን የኢትዮጵያ መንግስትም የሳውዲ መንግስትም አቋማቸው አንድ ነው። እስረኞቹ መሰቃየት የለባቸውም፣ ሀገራቸው መግባት አለባቸው በሚለው ሁሉም ይስማማሉ። ግን የኢትዮጵያ መንግስት እስረኞቹ ተመልሰው እንዳይመጡ፣ ኢትዮጵያውያኑ ተመልሰው እንዳይመጡ ኢትዮጵያ ላይ ማቋቋሚያ ገንዘብ እፈልጋለሁ የሚል ነው። ሳውዲዎቹ ይህንን ተነጋግረን እንመልስላቸዋለን ነው። ግን እስካሁን ድረስ ተነጋግረው ምንም ያሉት ነገር የለም። ያ ማለት የኢትዮጵያ መንግስት ህዝቡን የሚፈልግ ከሆነ ይውሰድ እንደማለት ነው። በነገራችን ላይ አሁን አዲስ እየተወራ ያለ ነገር አለ። ተፍቲሹ በሰሞኑ እንደገና አፈሳው ይጀመራል ተብሏል። ይህ አፈሳ ከተጀመረ አሁን እስር ቤት እንደሞላ ነው እየተነገረ ያለው። ከዚህ በተጨማሪ ከዚህም በላይ ከዚህ በኋላ የሚያዘው ሰው ሲጨመር እስር ቤቱ እንዴት እንደሚሆን ማሰቡ አይከብድም። በጣም ከዚህም በላይ ይጨናነቃል። የሚሞተውም ህዝብ በእጥፍ ይጨምራል ማለት ነው። ይህ እንዳይሆን ደግሞ አሁንም መንግስት ካለን፣ አሁንም መንግስታችን ለህዝቡ ለወገኑ የሚያስብ መንግስት ከሆነ እስረኞቹ የሚቋቋሙበትን ሁኔታ ማመቻቸቱ የሚቀጥል ይሆናል። ግን ለአሁን እስረኞቹ ወይም ደግሞ ኢትዮጵያውያኑ በእስር ቤት እንዳይሞቱ እንዳይሰቃዩ የበኩሉን ድርሻ መወጣት አለበት፣ የሚችለውን ማድረግ አለበት ነው። የማይችል ከሆነ ደግሞ የሚከብደው ከሆነ ህዝቡን ለህዝቡ በግልጽ መንገር። በእርግጥ የኢትዮጵያ የኢኮኖሚ የተንኮታኮተ ነው። በጦርነቱ ምክንያት ብዙ ችግሮች እንዳለው ግልጽ ነው። ያም ቢሆን መንግስት ለህዝቡ አቅም የለኝም የሚመጣውን፣ በነገራችን ላይ እስከ ግማሽ ሚሊዮን የሚደርስ ህገወጥ ኢትዮጵያዊ እንዳለ ነው ከሳውዲ የወጣው information የሚያሳየው በሱሌይማን ጽሁፍ። በነገራችን ላይ ይህንን የምላችሁ ከሱሌይማን ጽሁፍ ወስጄ ነው። ግማሽ ሚሊዮን ህዝብ ወይም ደግሞ ሰው ሀገር ያለው ኢትዮጵያዊ ሀገሩን ቢመለስ የኢትዮጵያ መንግስት ይህንን ለማስተዳደር ወይም ደግሞ ይህንን ለማስተናገድ አቅም ላይኖረው ይችላል። ኢኮኖሚው አቅም ላይችልለት ይችላል። ግን ይህንንም ለህዝቡ ግልጽ አድርጎ አልቻልኩም አግዙኝ ብሎ ሰው ቢያግዘው መልካም ነው። ከዛ በተጨማሪ እስር ቤት የሚሰቃዩት እንዳለ ሆኖ አሁን የጅዳ ኤምባሲ አዲስ ማስታወቂያ አውጥቷል። ከየካቲት 6 ይመስለኛል ካልተሳሳትኩ የፓስፖርት የኢትዮጵያዊነታቸውን የሚያሳይ መረጃ ይዛችሁ ለፓስፖርት እንድትመዘገቡ የሚል ነገር አውጥቷል። ይህ ጥሩ ጅምር ነው፣ ደስ የሚል ነው። ግን የእስር ቤት የሚሰቃዩ ኢትዮጵያውያን አይቀድሙም ወይ? በመጀመሪያ እስር ቤት የሚሰቃዩ ኢትዮጵያውያንን ነገር አንድ ነገር አድርጎ ከዛ በመቀጠል ሌላው አይደረስበትም ወይ ለማለት እወዳለሁ። ስለተከታተላችሁኝ ስላዳመጣችሁኝ ከልብ አመሰግናለሁ። የጎጆ ሚዲያን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑም በአክብሮት እጋብዛለሁ። ሰላም ሁኑ።